አስደናቂ አስደናቂ አጨራረስ ልንመለከት እንችላለን። በጣም የሚያስገርም ሚሸልስኪ፣ ሚሸልስኪ፣ ለሜቻ ግርማ፣ ሚሸልስኪ።
ሙሉ የውድድሩን ቪዲዮ ይዘናል። ጉድ የሚያሰኘውን፣ ብዙ እየተነጋገሩበት ያለውን ቪዲዮ፣ የ3000 ሜትሩን ኢትዮጵያውያንን ከዳር ዳር እያነጋገረ ያለውን ሩጫ
ሙሉውን ይዘንላችኋል። ከፍቅሬ ይልቃል ጋር በቀጥታ እንድትከታተሉ እንጋብዛለን።
ኢትዮጵያውያን አትሌቶች ውድድሩን ለማሸነፍ ሰፊ ግምት ያላቸው የሀገራችን አትሌቶች ሞሮካዊው ኤልባካል ከኋላ ውድድሩን መጀመር የመረጡ ይመስላሉ። ሁለቱ ጀርመናውያን አትሌቶች እንደዚሁ ከፊት ውድድሩን እየመሩ ይገኛሉ። የ17 ዓመቱ ኤስረም ከፊት ካሉት አትሌቶች መካከል አንዱ ሆኖ እንመለከተዋለን። የፌድሪክ ሩፐርት ጀርመናዊ አትሌት 8 ደቂቃ ከ01.49 ሰከንድ ምርጥ ሰዓቱ ነው። አሁን ከፊት ከምናያቸው አትሌቶች መካከል አንዱን እሱ ነው ማለት ይቻላል። አስጨናቂ ውድድር ነው። ሁልጊዜ ለኢትዮጵያውያን አትሌቲክስ ምን አይነት ትርጉም እንዳለው የምንረዳው ነው። እናም እንዲህ አይነት ውድድሮችን ማስተላለፍም ሆነ መመልከት ቀላል እንዳልሆነ የምትረዱ ይመስለኛል ተመልካቾቻችን። በተለይ በተለይ ወርቁን በምንጠብቅባቸው በእንዲህ አይነት ውድድሮች ላይ እንዲህ አይነት ውድድሮችን በቀጥታ ማሰራጨት ስሜታዊ ያደርጋል። በጥንቃቄ እየሮጡ ይገኛሉ አትሌቶቻችን። በተለይ ሳሙኤል ፍሬው ነው ከፊት ያለው። ለሜቻ ግርማ፣ ጌትነት ዋለ ወደኋላ ከኤልባካል ጋር ነው የሚገኙት። ኤልባካል በብዙ ኬንያውያንን እናስታውሳለን። ለረጅም ጊዜ የሪከርዱ ባለቤት የነበረውን፣ ከኬንያ ወደ ዴንማርክ ዜግነቱን ቀይሮ ይሮጥ የነበረውን ዊልሰን ኪፕኬተርን ጨምሮ በጣም በርካታ ድንቅ አትሌቶችን እናስታውሳለን። በቅርቡ ኤዚኪኤል ኪምቦይን እናስታውሳለን። ከዛ በኋላ የመጡት ግሩም አትሌቶች ለሜቻ ግርማና ሶፊያን ኤልባካል ናቸው። በጣም ጥንቃቄ፣ ዝግታ፣ ፈጥኖ ውሳኔ ለመውሰድ የማይቸኮልበት ውድድር ነው። እንግዲህ በ10,000 እና በ5,000 ሜትር አትሌቶቻችን ከሩጫ በኋላ ሲናገሩ እንደሰማነው፣ በተለይ ዮሚፍ ሲናገር እንደሰማነው በዳይመንድ ሊጎች ላይ በመብራት ነው የሚሮጠው። ስለዚህ የትኛውንም አትሌት መጠበቅ አያስፈልግም። የመብራቱ እንደ pace maker ተጠቅመን እንሮጣለን። እንዲህ አይነት ውድድሮች ግን ቀድሞ መሮጥን ዘግይቶ መገኘትን የሚያስከፍለው ዋጋ ከባድ ስለሆነ ተጠባብቀን እንሮጣለን። መጨረሻ ላይ የበረታ ያሸንፋል የሚል አስተያየት ሰጥቶ ነበር። በጣም እርጋታ የተሞላበት፣ ጥንቃቄ የተሞላበት፣ መፈራራትን መጠባበቅን ያለው ውድድር፣ ዝግ ያለ pace ነው እየተመለከትን የምንገኘው። 3 ደቂቃ ከ30 ሰከንድ ከ5 ማይክሮ ሰከንድ ሩፐርት፣ ጀርመናዊ ሩፐርት፣ ሴረም፣ ኬንያዊ ሴረም፣ ማሼልስኪ፣ አሜሪካዊ ማሼልስኪ ከፊት ያሉት አትሌቶች ናቸው። ጃፓናውያን በዚህ ርቀት አንድ ተወካይ አላቸው። እሱም ዙሩን በዞረ ቁጥር በከፍተኛ ጭብጨባ እየታጀበ እንመለከተዋለን። ሴረም፣ ኬንያዊ ሴረም፣ ሩፐርት ከፊት አሉ። ሳሙኤል ፍሬው ከፊት ካሉት አትሌቶቻችን መካከል ነው። ጌትነት ዋለና እንደዚሁ ለሜቻ ከኤልባካል ጋር የመጨረሻውን ጥንቃቄ አድርገው እየሮጡ ይገኛሉ። እንግዲህ በጣም በርካታ ተመልካቾቼ ይህንን ውድድር በቀጥታ በምስል እንዴት መከታተል እንችላለን የሚል አስተያየት ነው እየሰጣችሁ ያላችሁ። በተለምዶ በሀገራችን ናሽናል ቴሌቪዥን፣ የኢትዮጵያ ቴሌቪዥን እንዲህ አይነት ውድድሮችን ያሰራጭ ነበር። ለመጀመሪያ ጊዜ በሚባል ደረጃ ይህንን ውድድር የኢትዮጵያ ቴሌቪዥን እያሰራጨ እንደማይገኝ ተረድተናል። እንደውም እዚህ በ commentary position ላይ የሚገኙት የሰብሳሃራ አዘጋጆች በእንግሊዝኛ ያደረግናቸውን የቀጥታ ስርጭቶች feed የሚባሉትን በቴክኒክ ቋንቋ ለቴሌቪዥን ኢቢሲ፣ ኢቲቪ እየተቀበለን አይደለም። እነሱንም ለማሳየት ቀጥታ ስርጭቱ ባለመኖሩ ምክንያት ኢትዮጵያን አትሌቶችን እዚህ እናናግራለን፣ ግን ስርጭቱ እየተከናወነ ስላልሆነ feed ኡንም እየተቀበሉን አይደለም የሚል አስተያየት ሰንዝረዋል። በዚህ አጋጣሚ የቀድሞ የሙያ ባልደረቦቼ እየተከታተሉ ከሆነ አንገስ እንዲህ አይነት መልእክቶችን እያስተላለፈ ስለሚገኝ የሰብሳራ ስርጭቶችን ማግኘት ከተቻለ፣ ከዛ ውጭ እንግዲህ አማራጮቹ አዲስ ቲቪ በሰማሁት፣ እዚህ ከጃፓን በሰማሁት መረጃ ከሆነ በአዲስ ቲቪ መከታተል ትችላላችሁ። በርካታ ጥያቄዎች ከስር ውድድሩን እንዴት እንመልከት የሚል ነው። 5 ደቂቃ ከ30 ሰከንድ አስጨናቂ ውድድር ነው። አንድም አትሌት ከመጨረሻ የሚሮጠው አትሌት የውድድሩ ያለፉት ሁለት ውድድሮች የፓሪስ ኦሎምፒክን ጨምሮ አሸናፊው ኤል ባካል ነው። ይሄ በራሱ የሚናገረው ነገር አለ። መጨረሻ ላይ ነው ውሳኔዎች የሚመጡት። መጀመሪያ ማንም ቀድሞ መወሰን የፈለገ የለም። የ17 ዓመቱ ኬንያዊ ሴረም ግን መድፈር መርጧል። አንደኛ ሆኖ እየመራ ይገኛል። ሩፐርት፣ ጀርመናዊ ሩፐርት፣ ዴሻገርስ እንዲሁም ደግሞ ሚሼልስኪ እንደዚህ ውድድሮቹን እያስተላለፈ ይገኛል። ሳሙኤል ፍሬው በአምስተኛ ደረጃ ላይ እንመለከተዋለን። ከዛ ውጭ እንግዲህ ወደ መጨረሻ እየተጠጉ ይገኛሉ አትሌቶቻችን። አዎ፣ አሜሪካ አትሌት ወደፊት መጥቷል። ኤልባከል እንዲሁም ደግሞ አዎ 6 ደቂቃ ከ24 ሰከንድ፣ 8 ደቂቃ አካባቢ ሊያልቅ ይችላል የውድድር። አስጨናቂ አስጨናቂ ውድድር ነው። አስጨናቂ ውድድር ነው። ይህ ውድድር በጣም አስጨናቂ ውድድር ነው። አዎ፣ አሜሪካ አትሌት ወደፊት ሂዷል። ሚሼልስኪ፣ ሴረም፣ ሩፐርት፣ ሳሙኤል ፍሬው፣ ሚሼልስኪ። አዎ፣ አሜሪካዊ ሚሼልስኪ ሩጫውን ጨምሯል። ጌትነት ዋለ ወጥቷል። ጌትነት ዋለ እንዲሁም ደግሞ ኬንያዊ ሴረም፣ ሩፐርት፣ ሳሙኤል ፍሬው፣ ሚሼልስኪ አሉ። አዎ፣ አሜሪካ አትሌት ሚሼልስኪ በጣም ትንሽ ቀድሟል፣ ግን መልቀቅ የፈለጉ አይመስለኝም። አዎ፣ እጅግ አስደናቂ አስደናቂ ውድድር ነው። አስደናቂ አስደናቂ አጨራረስ ልንመለከት እንችላለን። በጣም የሚያስገርም ሚሼልስኪ ሚሼልስኪ፣ ለሜቻ ግርማ፣ ሚሼልስኪ፣ ለሜቻ ግርማ፣ ሚሼልስኪ፣ አሜሪካዊ ሚሼልስኪ ሚሼልስኪ ሚሼልስኪ። የመጨረሻው 400 ሜትር፣ የመጨረሻው 400 ሜትር፣ የመጨረሻው 400 ሜትር፣ የመጨረሻው 400 ሜትር። ለሜቻ ግርማ፣ ለሜቻ ግርማ። ምን አይነት
ኧረ በገብርኤል!
በገብርኤል፣ ምን አይነት ድንቅ ሩጫ ነው! ግን ቀድሞ ነው የተነሳው። የተለመደው
ኧረ በገብርኤል!
ኤልባካል የተለመደው ባለፉት ሶስት ውድድሮች የተመለከትነው አይነት አጨራረስ። ምን አይነት ድንቅ አጨራረስ! ምን አይነት ድንቅ አጨራረስ ነው! ለሜቻ ኤልባካል እንደገና ሞሮኮ፣ ለሜቻ ኤልባካል ሞሮኮ ከኢትዮጵያ። አዎ፣ ምን አይነት ነው? ምን አይነት ስህተት ነው የሰራነው? አሁን እንደሚመስለው ምን አይነት ስህተት ነው የሰራነው? ምን አይነት ስህተት ነው የሰራነው? ምን አይነት ታክቲክ ነው ይዘን የቀረብነው? ኤልባካሊ፣ ሴረም ሁለተኛ እና ሶስተኛ። ቢያሚሺ፣ አስደናቂው የኒውዚላንድ ሯጭ፣ ያልተጠበቀው ሯጭ ቢያሚሺ የወርቅ ሜዳሊያውን ሳይታሰብ ወስዶታል። የወርቅ ሜዳሊያውን ሳይታሰብ ወስዶታል። ምን አይነት አስደናቂ ሩጫ ነው! 8 ደቂቃ 33.88 ሰከንድ። ቢማሺ ኒውዚላንዳዊ ሯጭ ወርቁን ወስዶታል። ኤልባካል የብር ሜዳሊያ፣ ሴረም የ17 ዓመቱ ኬንያ አትሌት ሴረም ሶስተኛ ወጥቷል። የኢትዮጵያ አትሌቲክስ ነገሮች ትክክል አልሆኑም። በጣም መጥፎ፣ በጣም ጥሩ አጨራረስ ማሳየት አልቻልንም። በአብዛኛው የሩጫ እንቅስቃሴያችን ላይ ነገሮች ትክክል የነበሩ ይመስላል። አጨራረሳችን ግን የዘንድሮ የቶኪዮ ወግ ይሆናል። አሰልጣኞቻችን ከአትሌቶቻችን ጋር ምንድን ነው የተነጋገሩት? ምንድን ነው የተባባሉት? ምን አይነት የሩጫ ብቃትና የሩጫ አፈጣጠም ያሳዩት? ተቃራኒዎቻችንን እንዴት ነው የገመገሙት? አቅሞቻቸውን፣ የ finishing pace ኣቸውን መጨረሻ ላይ እንዴት ነው ያዩት?
ትልልቅ ጥያቄዎች የሚጠየቁ ይሆናል። በጣም በርካታ ድምፆች አይሰሙም የሚሉ አስተያየቶች ተሰንዝረዋል። እንግዲህ እንደገና እመለከታቸዋለሁ። አድማጮቻችን፣ በቀጥታ ስርጭታችንን ለጊዜው እዚህ ጋር እናቋርጠዋለን።